በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ ዛሬ እግዚአብሔር በፈቀደው መጠን እኔን ልቤን የሰበረውን ባየሁበት ዓይኔ የእምባ ዘለላ እንዲሞላ ያደረገውን አሳዛኝ ችግር እንደሚከተለው ነው። በሰሜን ሸዋ ሀገረ ስብከት በሞረትና ጅሩ ወረዳ ስለሚገኝ ገዳም ነው። በገዳሙ ያሉ አባቶች ጤዛ ልሰው ድንጋይ ተንተርሰው ስለ ሀገራችን ብለውም ስለ ዓለም ቀን ከሌሊት ተግተው የሚጸልዩት አባቶቻችን ዛሬ እኛ አብዛኞቻችን በቀን ሶስቴ አማርጠን ስንበላ፣ በገዳሙ ያሉ አባቶች ግን ነፍሳቸውን ማቆያ አጥተው ከገዳሙ ሲሰደዱ ከማየትና ከመስማት ውጪ ምን የሚያሳዝን ነገር አለ? ከገዳሙ አስተዳዳሪ አባ ገብረሃና ጋር ያደረግነውን የስልክ ቆይታ እነሆ።
Hello።
አቤት።
አባ እንዴት ኖት?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ናቸው?
እግዚአብሔር የተመሰገነ ይሁን። አሁን ስልክዎትን ቀጥታ እየቀዳሁት ነው። ያለውን ችግር በአጠቃላይ በእርሶ ገዳም ጋር ያለውን ችግር ለማህበሩ እንዲሁም ለማህበሩ አባላት እናም ማህበሩን ለሚረዱ ሰዎች ቀጥታ የሚተላለፍ ነው። ያለውን ነገር አጠር አድርገው እስቲ አስረዱን።
አዎ፣ አሁን ይህ ገዳም እንግዲህ በሰሜን ሸዋ ሀገረ ስብከት በሞረትና ጅሩ ወረዳ በ454 ዓመተ ምህረት አብርሃና ጽብሃ ዘመነ መንግስት የተመሰረተ ታላቅ ገዳም ነው እና ይህ ገዳም ያው የዚህ የገዳም አስተዳዳሪ እኔ ቆሞስ አባ ገብረሃና እባላለሁ። ይህ ገዳም ያው ጥንታዊና ታሪካዊ ሆኖ እና አፄ ምኒልክ እስከ ሳላይሽ ድረስ ግብር እንዲገበርለት 84 ሄክታር መሬት ከልለውለት በዚያ ሲተዳደር እነ አፄ ኃይለ ሥላሴ፣ እነ ራስ መኮንን እንደዚሁም ደግሞ እነ አፄ ኃይለ ሥላሴም እንደዚሁ 510 ጥሬ ብር ራሱ እስከ ኢህአዴግ እስከሚገባ ድረስ እየተላከ ከቤተ መንግስት ለብዙ ጊዜ ሲረዳ እና ራሱን ችሎ ከሱ ስር ወደ አራት ቤተክርስቲያን ሲያስተዳድር የነበረ ታላቅ የሆነ ጥንታዊና ታሪካዊ ታላቅ የሆነ ገዳም ነው። ይህንን ገዳም ደግሞ ለማስተዋወቅ የቴዲ ተዋህዶ የታቦቱ ልጆች ማህበር ባለቤት ካልጮኸ ጎረቤት አይደርስም። እኛ ወደ እነሱ በማናገር እባካችሁ መናንያን መነኮሳቱ በአሁኑ ሰዓት ገዳሙ ምንም አይነት መተዳደሪያ ስለሌለው የገቢ ምንጭም ስለሌለው በዚያን አይነት መልኩ ብዙ መናንያን መነኮሳት እየተበተኑ እየፈለሱብን ነው። ብዙ የአብነት ትምህርት ቤት ነበረ። የአብነት ትምህርት ቤቱም በሰርከብስና በደሞዝ ጉዳይ እየተበተነብን ነው ብለን ያው ለቴዲ ተዋህዶ የታቦቱ ልጆች ማህበር ሀሳቡን አቅርበን ነበረ። ሀሳቡን ለእነሱ ስናቀርብ እነሱ ደግሞ እስኪ የእኛ ወንድሞች እህቶች አሉና እኛ ብቻችንን ምንም ማድረግ ስለማንችል 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጡ ነው በማለት ሙሉ በሙሉ ያው ይህንን መልእክት እንድናገር እነሱ ፈቅደውልኝ በዚያውም ይህንን ገዳም ለማስተዋወቅ ወይንም እንደዚሁ ለመርዳት ምነረሃብ ይሄይስ ኩናት ከራብ ይልቅ ጦር ይሻላል ብለው አባቶቻችን ሐዋርያቶች እንደተናገሩት በአሁኑ ሰዓት በዚህ በኮቪድ-19 ምክንያት ገዳሙን የሚረዱት ባለተስፋም በአሁኑ ሰዓት የለም። ገዳሙ በረሃብ ሙሉ በሙሉ ረሃብና ችግር ላይ ወድቋል። ስለዚህ ለገዳሙ መናንያን መነኮሳት አባቶችና እናቶች አሉ። የአብነት ትምህርት ቤት የቅኔ መምህርና የቅዳሴ መምህር አለ። ለእነሱ ሰርከብስ የሚሆን ይህንን በድምፅ record ተደርጎ የምትሰሙትን እንደው እንደ እግዚአብሔር ፈቃድ ብላችሁ በእግዚአብሔር ስም በጻድቁ አባታችን በአቡነ ዜና ማርቆስ በሰማዕቱ በቅዱስ ጊዮርጊስ በመልአኩ በቅዱስ ሩፋኤል ስም ነው የምለምናችሁ። ሁላችሁም ይሄ record ሆኖ የሚቀርብላችሁ እንድትረዱን እያልን እንግዲህ በእግዚአብሔር ስም እናሳስባለን።
እሺ አባ፣ በጣም እናመሰግናለን። እኛም እንግዲህ የበረከቱ ተካፋይ እንድንሆን የሚቻለንን በገንዘብ ባይሆን በጉልበት የምንረዳበትን መንገድ፣ በጉልበት ባይሆንልን ደግሞ ሀሳባትን በተለያዩ ሁኔታዎች ለሰዎች እያቀረብን የእናንተን መልእክት በረከት የምናገኝበትን መንገድ እንሞክራለን። አሁን ይህንን ቀጥታ የማስተላልፈው ለማን ነው? እኔ አንዱ የታቦቱ ልጆች የሚል የማህበሩ አባል ነኝ። ያው ከዚህ በፊትም እኔና እርሶ ሌላ ቦታ ላይ ሰርተናል። ይሄን የማደርገው ምንድን ነው? ቀጥታ በኢንተርኔት የታቦቱ ልጆች ማህበር ዋና ለሆነው ለቴዲ ተዋህዶ ለሱ ልካለው። እሱ ደግሞ እንዲሁ በሱ ስር ያሉ እንዲሁም ደግሞ የእሱ ጓደኞች የሆኑ የሚረዱን ሰዎች አሉ። እርሶ ባስተላለፉት መንገድ መልእክት መሰረት እንግዲህ የምናረገውን ሁሉ እንሞክራለን አባ።
እሺ በቃ ከልብ አመሰግናለሁ። ከዚያ መቀጠል የኔ አባ ገብረሃና ነው። ስልክ ቁጥሬንም አንተ ታውቀዋለህ።
በጣም ጥሩ አባ፣ እናመሰግናለን። እግዚአብሔር እንግዲህ ያሰብነውን ያሳካልን። እርሶም ማህበሩንም እንዲሁም የሚረዱ ሰዎችንም በጸሎት ያሳስቡልን። በቅርቡ እንደምንገናኝ ተስፋ አለን አባ።
እሺ፣ እግዚአብሔር ሁላችንን የሚያስበን። ከዚያ መቀጠል ደግሞ የሚረዱ ካሉ የክርስትና ስማቸውን በ text ም ሆነ ወይንም በቀጥታ መስመር እየነገርከኝ ያው እናስባለን። እግዚአብሔር አምላክ ደግሞ በሩቅም በቅርብም በውጭም በሀገር ውስጥም ሆነ የሚያስቡትን እግዚአብሔር አምላክ ያስብልን።
አሜን አባ።